ልማት በጣም ከፍተኛ ውጤት እያመጣ ነው። ዓለም ደግሞ እየመሰከረ ነው። እኔ ያቃተኝ ነገር እንኳን መጥቶ ያየ ሰው ሄጄ የማገኘው ሰው በሙሉ ይጠይቀኛል። ይሄን ብር ከየት መጣ? ነዳጅ አላችሁ ወይ? በ3 ወር በ6 ወር የማያነሳ ሰው የለም። አሁን ኮሪደር የሚጠላ ነገር እኮ አይደለም። ዓለም በሙሉ እያደነቀው እንዴት ኢትዮጵያ ይጥለዋል?
ኢትዮጵያውያን ክደውኝ ዓለም መሰከረልኝ የሚለው የብልጽግናው ሰፈር የእሱን ድሎትና የሌሎችን ሞት ሲዘግብ ጋዜጠኛን አይወዱትም። በዚህም ኢትዮጵያውያኑን ጋዜጠኞች ወይ ይገድላሉ አለያም ያስራሉ። የዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ እንዳለው የብልጽግናው መንግስት ጋዜጠኛን በመግደል ባለፉት 40 ዓመታት የመጀመሪያው የኢትዮጵያ መንግስት ሲሆን እስካሁን ቢያንስ ሁለት ዘጋቢዎችን በጥይት ደብድቦ ገድሏል። በአገሪቱ ታሪክ የአሁኑን ዘመን ያህል የተሰደደ ጋዜጠኛም የለም ብሏል። በ2 ዓመት ውስጥ 54 ጋዜጠኞች አገር ለቀው በሰው አገር እየተንከራተቱ ናቸው። ይኸው አገዛዝ ከ200 በላይ ጋዜጠኞችን ማሰሩንም እነዚሁ ዓለም አቀፍ ሪፖርቶች አጋልጠዋል። የብልጽግናው አገዛዝ የሚያካሂደውን ጦርነት የሚዘግቡበትን፣ የሚፈጽመውን ማፈናቀል የሚያጋልጡበትን የውጭ አገር ጋዜጠኞችም አይምርም። በ72 ሰዓታት ውስጥ ኢትዮጵያን ልቀቁ እያለ የሥራ ፈቃዳቸውን ነጥቆ ያባርራል። ይህንን ባደረገባቸው ዘመናት አያሌ መንጋዊ ድጋፍም ነበረው። ደጋፊዎቹ ጦርነታችንን ማስራባችንን በማጋለጥ ሙሴያችንን አሳጡብን ያሏቸው ጋዜጠኞች ይህ እርምጃ እንዲወሰድባቸው ሲቀሰቅሱ ነበር። በዚህም የዘ ኢኮኖሚስትን፣ የሮይተርስን፣ የኒውዮርክ ታይምስን፣ የክራይሲስ ግሩፕንና የሌሎች ሚዲያዎች ጋዜጠኞችን ከአዲስ አበባ አባሯል። ይህንን በማድረጉም አንበሳ የኛ መንግስት፣ ጀግናው የኢትዮጵያ መከታ ሙሴ ብለው የ No More ጭፈራዎች ጉሮ ወሸባ ብለውለታል። እንዲያም ሆኖ አሁንም ጥቂት የውጭ አገር ጋዜጠኞች አዲስ አበባ ላይ አሉ። ምንም እንኳን በአማራ ክልል የሚፈጸመውን ጭፍጨፋ፣ በኦሮሚያ የሚካሄደውን እልቂት እንዳይዘግቡ ገደብ ቢኖርባቸውም ቢያንስ በአዲስ አበባ የሚያዩትን የሚዘግቡ ጭርስ ብለው አልጠፉም። ከእነዚህ ውስጥ ሊያም ታይለር አንዱ ነው። ለተነባቢው የፎሬን ፖሊሲ መጽሔት ሰሞኑን በጻፈው መጣጥፍ የብልጽግናውን መንግስት የአዲስ አበባ ብስክሌት መንገዶችና የጎዳና ላይ ዛፎች ከከተማው ረሃብተኞችና ከአገሪቱ ተፈናቃዮች ጋር አነጻጽሮ፣ አገር ሸጦ ከአይኤምኤፍ ከተቀበለው ብድርም ጋር አወዳድሮ ግሩም ትንተና አስነብቧል። "Ethiopia's Precarious Economic Reforms" በሚል ርዕስ የቀረበውን ይህንን ጽሑፍ በዚህ ዝግጅት ወደ አማርኛ እንመልሰዋለን። አብራችሁን ቆዩ።
ኮሪደር ልማት ማለት ኢትዮጵያን የሚመጥን ከተማ መገንባት ማለት ነው። ኢትዮጵያ ውስጥ የነበረው ከተማ ፎቅ ያለበት ገጠር ነው። ፎቆች የሚታዩበት ገጠር፣ ሽንት ቤት የለም፣ walkway የለም፣ መብራት የለም፣ በየለም የተሞላ ነው። መቀየር አለበት።
ነባር ነዋሪዎችን አፈናቅለውና አደህይተው ከዚህ ቀደም በተሰሩ ሰፋፊ መንገዶች ግራና ቀኝ የብስክሌተኛና እግረኛ መንገድ ቀጥለው እልል በሉልኝ የሚሉት፣ ለአገሪቱ ኢንዱስትሪዎች ምርት ማምረቻ ተብሎ የተሰራውን የኤሌክትሪክ ኃይል በጎዳናዎች ላይ በቆሙ እንጨቶች ወገብ ላይ እንዲጠመጠምና እንዲያበራ ያደረጉበትን ስራ ተአምር ነው ብላችሁ ተደነቁልኝ የሚሉት የብልጽግናው ጠቅላይ ሚኒስትር ይህንን የኮሪደር ልማት እያሉ የሚጠሩትን ፕሮጀክት መነሻ በማድረግ የሚጀምረው ታይለር እንዲህ ይቀጥላል። የጠቅላይ ሚኒስትር አብይ አህመድ ብልጭልጭ ራዕይ ብቻውን ለአገሪቱ ሕዝብ የሥራ ዕድል አይፈጥርም። የአዲስ አበባ የመሃል ክፍል መንገዶች የሆነ አብረቅራቂ ነገር ተጨምሮባቸዋል። ዋና ከተማዋ ከዋናዎቹ መንገዶች ጎን የብስክሌት መንጃ ተሰርቶላታል። ዛፎችም ተተክለዋል። በከተማ ውስጥ ያሉትን ሕንፃዎች ግራጫ ቀለም የመቀባት ግዴታ ተጥሎም ተተግብሯል። አብይ ይህንን የማደርገው አዲስ አበባን እንደ ስሟ አበባ ለማድረግ ነው ካሉ በኋላ ዋናው ዓላማዬ ቱሪስትም ኢንቨስተርም እንዲመጣ ማድረግ ነው ይላሉ። ስለ ፓርኮችና ገበያ ሞሎችም ያወራሉ። ስለ ቀለም፣ ስለ መብራት አበራርም ይጨነቃሉ። በከተማዋ መሃል ክፍል ተነቅለው ወደ ዳርቻ የተገፉ፣ የሥራ ቦታቸውንም ሱቆቻቸውንም ሆነ መኖሪያ ቤታቸውን ተነጥቀው የተባረሩ ሰዎች ግን በእሳቸው ሐሳብ ውስጥ የሉም። ይልቁንም አዲስ አበባን እንዲህ የማድረጉ ተግባር ትልቁ የ economic reform አካል ተደርጎ እየተገለጸ ነው። ይህ ድራማዊ የኢኮኖሚ ሪፎርም ደግሞ ባለፈው ዓመት ሐምሌ 21 ይፋ የተደረገ ነው። በዚያች ዕለት የአገሪቱ ብሔራዊ ባንክ እንደ ዶላር ያሉ የመገበያያ ገንዘቦች ዋጋቸው በገበያ እንዲወሰን መደረጉን ብሔራዊ ባንክ ይፋ አደረገ። ከዚህ በተጨማሪም ኢኮኖሚው ለውጭ የምጣኔ ሀብት ኃይሎች ክፍት መደረጉንና የካፒታል ገበያ መጀመሩን ገለጸ። እንደ እውነቱ ከሆነ ይህ የኢትዮጵያ መንግስት ውሳኔ በብዙ አገሮች የማይደገፍ ነው። ለዘመናት መንግስት ከሚመራው ኢኮኖሚ ለመውጣት መወሰን ለኢትዮጵያ ግን እንደ ትልቅ ዜና ቀረበ።
የመጀመሪያ ቀን ሚዲያዎች እንዳሉት እኔም ደግመዋለሁ፣ እንኳን ደስ ያላችሁ፣ ታላቅ ሪፎርም ኢትዮጵያ ጀምራለች።
የብልጽግናው መንግስት በዚያች በአንድ ሌሊት በ10 ሚሊዮኖችን አድህቶ ባደረባት ዕለት እንኳን ደስ አላችሁ ያለበትን ውሎ የሚያስታውሰው ታይለር እንዲህ ይቀጥላል። የቀድሞው የዓለም ባንክ ሰራተኛ የነበሩትና አሁን የብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱ ይህንን ከዓለም ባንክና ከአይኤምኤፍ የተቀበሉትን ፖሊሲ የለውጥ እንቅስቃሴ ሲሉ ገልጸውታል። እንዲያም ሆኖ ይህ የፖሊሲ ለውጥ በኢትዮጵያ ውስጥ የሚያስከትለውን አደጋ እንዲሁም ቀውስ አልጠቀሱም። የኢትዮጵያ የቅርብ ዓመታት ሁኔታ በርካታ አፍሪካውያን ብዙ ጥያቄ አንስተው እንዲያሰላስሉ የጋበዘ ሆኗል። የግብርና ኢኮኖሚህን እንዴት ከተማን ማዕከል ወዳደረገ ምጣኔ ሀብት transform ማድረግ ትችላለህ? እያደገ ካለው ፈጣን የህዝብ ቁጥር ጋር የተጣጣመ ምርታማነትስ እንዴት ማብዛት ይቻላል? የሚለው ደግሞ ጥያቄው ነው። ኢህአዴግ ይህንን ጥያቄ የመለሰው መንግስት በዋናነት የሚያፈልቀው፣ የሚከታተለውና ኢንቨስት የሚያደርግበት የኢኮኖሚ ልማት ፖሊሲ በመንደፍና የኢንዱስትሪ ልማት ፖሊሲ በመተግበር ነው ብሎ ነው። ይህም ተስፋ ሰጪ ውጤት ታይቶበት ነበር። ሆኖም ከተሞች እየተስፋፉ ገበሬዎች መሬታቸውን እያጡ ሲሄዱ ስራ በመፍጠር ረገድ የሚፈለገው ውጤት በፍጥነት ሳይገኝ ቀረ። በመጨረሻም ይህ ማህበራዊ ቀውስን ፈጠረና አመፅ ተቀሰቀሰ። አመፁ በ2010 ዓ.ም አብይ አህመድን ወደ ስልጣን አመጣ። እሳቸው ወደ ስልጣን ሲመጡ ዋና ኢላማቸው ያደረጉት ነባሩን የአመራር ልሂቃን ማጥቃት፣ በተለይም ከትግራይ የተገኙትንና በሀገረ መንግስት ውስጥ ቁልፍ ሚና የነበራቸውን ሰዎች ማሳደድ ነው። በዚሁ ጥረት ውስጥም እጅግ አውዳሚ የነበረው የትግራይ ጦርነት ተከተለ። እንደገና በአማራ ክልል ውጊያ ተቀሰቀሰ። አብይ ወጣሁበት የሚሉት ክልል ኦሮሚያም ባሰበት። በተለይ የትግራይ ጦርነት መንግስት ከዓለም አቀፍ የኢኮኖሚና የፋይናንስ ተቋማት ጋር ያለውን ግንኙነት ድባቅ መታበት። አገዛዙም ትኩረቱን ሰራዊት መገንባት ላይ አደረገ። ለአብነት በ2014-2015 ዓ.ም 37% የአገሪቱ በጀት ለጦር ሰራዊቱ ትጥቅ፣ ስንቅና መሰል አቅርቦቶች መሙያ ሆነ። የትግራይን ጦርነት በስምምነት ቋጭቶ መለስ ሲል በ2016 ታህሳስ ላይ መንግስት ከግል አበዳሪዎቹ የተቀበለውን ገንዘብ መክፈል የማይችል ተብሎ በዘርፉ ቋንቋ defaulted ሆኗል ተባለ። የአገሪቱ አጠቃላይ የውጭ ምንዛሪ አቅምም የ2 ሳምንት አገራዊ አስቤዛ መግዛት የማይችል ሆነ። ይህ ሁሉ ከሆነበት በኋላ ነው እንግዲህ መንግስት አበዳሪዎቹን እና አይኤምኤፍን በድረሱልኝ ማነጋገር የጀመረውና ባለፈው ሐምሌ ይፋ የተደረገው ብድር የተለቀቀለት።
የ IMF ፕሬዝዳንት ክርስቲና የ World Bank vice president የነበረች አሁን የ IMF ዳይሬክተር ናት። በተለየ መንገድ ይህን ሀገር ትወዳለች። እሷን በጣም ማመስገን አስፈላጊ ነው። ሁለተኛ የ World Bank ፕሬዝዳንት አጄ፣ ምክትሉም አን፣ በተለይ አጄ የሶስተኛ ዓለም ችግር የሚገባው ሰው ነው። አጄንም በጣም ማመስገን እንፈልጋለን።
ሊያም ታይለር ከአዲስ አበባ የጻፈው ጽሑፍ ቀጥሏል። ይህንን በብዙ አገሮች የማይወደድንና የአይኤምኤፍን ቅድመ ሁኔታ ተቀብሎ ብድር መጠየቅን በአብይ ዙሪያ ያሉ ሰዎችም እንዲተገበር ግፊት አድርገዋል። ይህንን ፖሊሲ አብይ የተኩት ኢህአዴግ ራሱ አልቀበልም፣ አልፈጽምም ብሎ ውድቅ ሲያደርገው ኖሯል። ብልጽግና የሚባል አዲስ የመግዣ ድርጅት የመሰረቱት ጠቅላይ ሚኒስትር አብይ ግን ኢኮኖሚ አካሄዱንም ለወጡት። ይህንንም ብልጽግና ፓርቲያቸውን በጴንጤቆስጣሊዝም ሀልዮት የተቃኘ ራስን የማበልጸግ መንፈስ የተጠናወተው ተንሳፋፊ እሳቤ ነው። ጠቅላይ ሚኒስትሩ ይህንን ሐሳብ እንዲገፉበት የገፋፏቸው አማካሪዎችም አሏቸው። እነዚህ የጠቅላይ ሚኒስትሩ የዛሬ አማካሪዎች አብይ ወደ ስልጣን ከመምጣታቸው በፊት የኢትዮጵያን ኢኮኖሚ አሁን ባለበት ሁኔታ ለመምራት ሲያውጠነጥኑ የነበሩና እድል ሲጠብቁ የቆዩ ገና ከ2010 ዓ.ም በፊት እንደነበር የኦክስፎርድ ዩኒቨርሲቲው ኢኮኖሚስት ስቴፋን ድራኮን ያስታውሳሉ። የሆነ ልዩ እድልና ሁኔታ ይፈልጉ ነበር፣ አሁን ተሳክቶላቸዋል ሲሉም ያክላሉ። የብሔራዊ ባንክ ገዢው ማሞ ምህረቱም በቅርቡ በሰጡት ማብራሪያ ይህ ለብዙ ዓመታት ስናስብበት የቆየ ለውጥ ነው በማለት አጽንኦት ሰጥተውበታል እያለ የሚቀጥለው የጋዜጠኛው ጽሑፍ በኢትዮጵያ ውስጥ የዶላር ምንዛሬ በገበያ ይወሰን ተብሎ ሲነገር ይህ ምን ማለት እንደሆነ የሚያውቁ ጥቂት ሰዎች መሆናቸውን አንስቶ አሁን ብር የመግዛት አቅሙ ከግማሽ በላይ እንደተዳከመም አብራርቶ ኢትዮጵያውያን ጭንቀት ውስጥ መግባታቸውንም አትቶ በመርካቶ ያስተዋለውን ወደ ማስቃኘት ይገባል። ባሳለፍነው ነሐሴ ወደ መርካቶ ተጉዤ ነበር። በዚያ ትልቅ የገበያ ማዕከል ያስተዋልኩት ግራ መጋባት ያስገርማል። ነጋዴዎችና አከፋፋዮች ከውጭ ሀገር ያስገቧቸውን ምርቶች የሚሸጡበትን ዋጋ የሚቆጣጠሩ የመንግስት ኃይሎች ባለሱቆችን ያስሩ ነበር። በራሳቸው ምርት ዋጋ ተምኖ መሸጥ ተከልክለዋል። አንድ ነጋዴ እግራችንን ቆርጠው ሩጡ አሉን በማለት የፖሊሲውን ሁኔታ ገልጸውታል። መንግስት የውጭ ባለሀብቶች በኢትዮጵያ ንብረት እንዲያፈሩ፣ በቀጥታ ከገበሬዎች ቡና እንዲገዙ፣ በባንኮች ውስጥ ድርሻ እንዲገዙ፣ ሱፐርማርኬት እንዲከፍቱና በቴሌኮም ላይ እንዲሰማሩ እየጠየቀ ነው።
እንዲያም ሆኖ ባለሀብት ወደዚህች ሀገር የሚገባበት መጠን እጅግ ዝቅተኛ ነው። አንድ ስሜን ብትጠቅሱት ለደህንነት ያሰጋል ያሉ ነጋዴ ስለዚህ ጉዳይ ሲናገሩ ንብረቶቹና ኢንቨስትመንቱ ደጋግሞ የተቃጠለበት አንድ የውጭ ሀገር ባለሀብት ምን ሊያደርግ ኢትዮጵያ ይገባል በማለት ይጠይቃሉ። በኢትዮጵያ ያለው የሰላም እጦት እየተተገበረ ያለውን የአይኤምኤፍ ወለድ ፖሊሲ አከራካሪ አድርጎት መቀጠሉ እውነት ነው። እገታዎች፣ ጅምላ ጭፍጨፋዎች፣ የድሮን ድብደባዎች የዚህች ሀገር መልኮች ናቸው።
ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ።
የአዲስ አበባው አገዛዝ እንዲህ እያለ የሚክዳቸውን ነገሮች የሚያብራራው ፎሪን ፖሊሲ መጽሔት በ2013 እና 2014 መንግስት በራሱ አገር ሕዝብ ላይ በፈጸመው ጭካኔ ምክንያት አሜሪካ የገበያ ማዕቀብ ጥላበት ከኮታና ታሪፍ በነፃ ሁኔታ የጨርቃጨርቅ ምርቶችን አይሸጥም ይልና እንዲህ ይቀጥላል። የአበባ እርሻዎች በተለይ በአማራ ክልል ወድመዋል፣ ተዘርፈዋል። የቅባት እህሎች የሚመረቱባቸውን አካባቢዎች ሚሊሻዎች ከተቆጣጠሯቸው ወዲህ ተዳክሟል። የእርሻ ሥራ መስተጓጎል፣ የትራንስፖርት ጉዞ አደጋ ውስጥ መውደቅና የሰራተኛ ፍልሰትና መሰል ነገሮች ተደማምረው 16 ሚሊዮን ሕዝብ ለተረጅነት እንዲጋለጥ ሆኗል። የተባበሩት መንግስታት እንዳለው ከእነዚህ 16 ሚሊዮን ሰዎች ውስጥ 4 ሚሊዮኖቹ ቤታቸውንም ቀያቸውንም ለቀው የተፈናቀሉ ናቸው። የኑሮ ውድነቱ እንዲህ ከቀጠለ የአገሪቱ ወጣቶች ተስፋ ሚሊሻ እየሆኑ ታጣቂዎችን መቀላቀል ነው። ይህንን ሁሉ ቀውስ እያስተናገደች ባለችው ኢትዮጵያ ውስጥ አብይ አህመድ ከሳቸው በፊት የነበሩት መሪዎች የተጋፈጡትን የኢኮኖሚ እውነታ መጋፈጥ ካልቻሉ ይቸገራሉ። ኢትዮጵያን ከመንግስት መር ኢኮኖሚ አወጣለሁ፣ ቱሪዝምና ማዕድን ማውጣት እንዲሁም ቴክኖሎጂን ማጎልበት እፈልጋለሁ ይላሉ። ግን ይህ እንዴት ለህዝብ ጥቅም እንደሚሰጥ፣ ዜጎችም ምን አይነት የሥራ ዕድል እንደሚያገኙበት የሚያውቁት ነገር ያለ አይመስልም። ኢኮኖሚውን ለውጭ መክፈት የሚለው ብቻውን መልስ እንዳልሆነም እስካሁን ያወቁም አይመስልም። አይኤምኤፍ ግፊት አድርጎ ወይም አግባብቶ ያስተገበራቸው ፖሊሲዎች በአፍሪካ ሀገራት ውስጥ ውጤታማ ሆነውም በቂ የሥራ ዕድል ፈጥረውም ሆነ ኢንዱስትሪ አስፋፍተው አያውቁም። አብይ ግን የአዲስ አበባ ጎዳናዎችን በማስዋብ ኢንቨስተር እስባለሁ ብለው ያስባሉ። ሪዞርቶችን በማነጽ ባለሀብት አመጣለሁ የሚልም ህልም አላቸው። ይህ በእውነቱ የስነ ውበት ሥራ እንጂ የኢኮኖሚ ሞዴል አይደለም። ይህ በአዲስ አበባ ጎዳናዎች ላይ የዘረጉት የእግረኛ መንገድና የብስክሌተኛ ጎዳና በሺህ ለሚቆጠሩና ሰፈራቸውንም ስራቸውንም ለተነጠቁ የከተማዋ ነዋሪዎችም ሆነ ምሳቸውን በልተው እራታቸውን የማይደግሙ ሚሊዮኖች በሚኖሩባት ኢትዮጵያ ትርጉም የለውም። አንድ በአሮጌ መኪና ጎማ ላይ ተቀምጦ ያገኘሁት ወዛደር እንዲህ አለኝ። የኑሮ ውድነት ወደ ሰማይ እየተተኮሰ ነው። ስራ አጥነት እያሻቀበ ነው። እኔ አሁን ፈጣሪ ከዚህ መዓት እንዲያድነኝ እየጸለይሁ ነው በማለት መለሰልኝ። መንቀሳቀስ በተከለከለባት፣ ጋዜጠኛና የሰብአዊ መብት ተከራካሪ እንዳይገባባት በተደረገችው ኢትዮጵያ ዋና ከተማ ላይ ሆኖ ይህንን ዘገባ ያሰራጨው ታይለር የጽሑፍን መቋጫ ኢትዮጵያውያን ተስፋቸው ፈጣሪያቸው ብቻ እንደሆነ በሚያሳይ ሁኔታ አጠናቆታል። ዓለም እየመሰከረልኝ እናንተ ግን አታደንቁኝም የሚሉት የአገሪቱ ጠቅላይ ሚኒስትርም ስለ ሀገራቸውም ሆነ ስለ ፖሊሲዎቻቸውና ሕዝብ ስለሚያስከትለው መከራ የሚዘግቡ መገናኛ ብዙሃን ግን አገሪቱ በአንድ ሰው ትዕዛዝና የጥፋት ዕቅድ በየቀኑ እየተንኮታኮተች እንደሆነ እያነሱ ናቸው። በአሜሪካ ፖሊሲ አውጪዎች ዘንድ በብዛት የሚነበበው ፎሪን ፖሊሲ መጽሔትም ይህንኑ አስነብቧል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራ እርካብ የደም መንበር አዲስ መጽሐፍ ነው። በጋዜጠኛ ያየሰው ሽመልስ ተጽፎ በአማዞን በኩል ለሽያጭ ከቀረበ በኋላ best seller የሆነ አነጋጋሪ መጽሐፍ፣ ገና ለንባብ ይፋ በተደረገ በጥቂት ሰዓታት ውስጥ የመጀመሪያው ዙር ተሽጦ ያለቀ የወቅቱ ተመራጭ መጽሐፍ የሴራ እርካብ የደም መንበር በርካታ ጀነራሎች፣ ፖለቲከኞች፣ የደህንነት ባልደረቦች እንዲሁም ዲፕሎማቶች ቃለ መጠይቅ ተደርገው የተዘጋጀውና ያልተሰሙ መረጃዎችን ያካተተው ይህ መጽሐፍ ተደብቀው የቀሩ ግድያዎችንና ያልተሳኩ ሴራዎችን በማስረጃ አካቷል። የጠቅላይ ሚኒስትር አብይን፣ የጓደኞቻቸውን፣ የባላንጣዎቻቸውንና የቤተሰባቸውን ያልተነገሩ ታሪኮችንም ይዟል። የሴራ እርካብ የደም መንበር አሁንም በአማዞን ላይ የዓለማችን best seller እንደሆነ ቀጥሏል። በአማርኛ መጽሐፍት ታሪክ best seller በመሆን የመጀመሪያ የሆነው ይህ መጽሐፍ ከአማዞን በተጨማሪ በ ebook፣ በ Barnes and Noble እንዲሁም በሌሎች ከአማዞን ጋር በሚሰሩ 49,000 አማራጮች ቀርቧል። የሴራ እርካብ የደም መንበር እንዲያነቡት ተጋብዘዋል። መጽሐፉን የሚያገኙባቸው አማራጮችም በዚህ ጥንቅር አስተያየት መስጫ ላይ ተቀምጠዋል። የሴራ እርካብ የደም መንበር በያየሰው ሽመልስ።
መልካም ንባብ።